ሰላም ሰላም፣ እንኳን አደረሳችሁ ለፈረንጆቹ አዲስ ዓመት። ዛሬም ደግሞ አዲስ ዓመትን ምክንያት በማድረግ ትንሽ በቤት ውስጥ ያዘጋጇቸውን መጠጥና decor ኦችን እዚህ ለእናንተ share ላርጋችሁ ብዬ መጥቻለሁ። እንግዲህ አዲሱን ዓመት የፍቅር፣ የሰላም፣ የጤና ያድርግልን። ልጆቻችን በተወለዱበት ሀገር እንግዲህ ግዴታ አዲሱን ዓመት የእነሱን በዓል አብረን እናከብራለን። አሁን ለበዓል ያዘጋጇቸው ትንሽ መጠጦች ናቸው። በቤት ውስጥ ቀላል የሆኑ ጤናማ የሆኑ የሎሚ ጭማቂ ያስፈልገኛል። በቤት ውስጥ እያዘጋጀው ነው። 6 የሆኑ ሎሚዎች ያስፈልጉኛል። ከዛ የሎሚውን ጭማቂ አዘጋጅቼ አናናስ ቆራርጬ አዘጋጃለሁ። ከዛ አናናሱን ቆራርጬ አዘጋጅቼ ውሃ አጥዳለሁ። እኔ በብዛት ይሄ የውሃውን syrup ኡን በብዛት ስለምፈልገው ነው። 2 ኩባያ ውሃ ካደረግን 1 ኩባያ ስኳር እናደርጋለን። ከዛ እስከዛ ውሃው እስከሚፈላ ድረስ አናናሱን ያዘጋጀሁትን እዚህ ጋር ፈጨዋለሁ። ከዛ የጨመኩትን ጭማቂ ሎሚ ጨምራለሁ። ቅድም አንተክትኬ ያዘጋጀሁትን የስኳሩን ውሃ በደንብ ሲወፍር ለ45 ደቂቃ አንተክትኬ ቀዝቀዝ ካለ በኋላ የምፈልገውን መጠን ያህል ጣፋጭነቱን እያየው ነው የምጨምረው። አንዳንድ ሰው በደንብ ይፈልጋል፣ አንዳንድ ሰው አነስ ያለ አድርጎ ለጤናችሁ እንደሚስማማችሁ መጠን ማድረግ ትችላላችሁ። አሁን ይሄው እንደምትመለከቱት በጣም ያምራል። ቆንጆና ቀላል የሆነ ለበዓል የሚሆን መጠጥ ነው። አናናሱን ጠንከር ያለ ስለሆነ ጣዕሙ ብዙ ጊዜ ጣፈጥ አድርጌዋለሁ። እናንተ ደግሞ መቀነስ ትችላላችሁ። የጣዕሙን መጠን ውፍረቱን ከበዛባችሁ ቀጠን አድርጋችሁ መስራት ትችላላችሁ። ያምራል እንደምትመለከቱት። አሁን ደግሞ ሁለተኛውን አዘጋጃለሁ። እንግዲህ ሁለተኛውን የማዘጋጀው በ blueberry እና በ strawberry አርጌ ነው። የሁለቱን lemonade ነው ማዘጋጀው። በደንብ አርጌ ሁለቱን ከፈጨሁት በኋላ አጠለዋለሁ። ትንሽ ጠቆር ያለው blueberry ውን በርከት አርጌ ስላረኩበት ነው። መጠናችሁን እናንተ በምትፈልጉት መንገድ ማድረግ ትችላላችሁ። ጣዕሙም አንዳንድ ሰው ስኳር ሲበዛ አይወድም፣ አነስ ሲል እንደፈለጋችሁ ነው። የብዛቱንም መጠን ግን የ syrup ኡን ውሃውን ለማስተክተክ ብቻ የሚያስፈልገን ለአንድ ስኳር 2 ውሃ ነው የምናደርገው በየትኛውም መጠን ስንመጥን። ከዛ እንደዚህ አድርገን ካጠለልነው በኋላ ቅድም ጨምቀን ያዘጋጀነው ሎሚ አለን፣ እሱን አደርጋለሁ። ሎሚውን ትንሽ ውሃ አርጌበታለሁ። ውሃ አደርግበታለሁ ምክንያቱም strawberry ትንሽ ወፈር ያለ ስለሆነ እንደ አናናሱ አይደለም። ውፍረቱን እናንተ በምትፈልጉት አይነት መጠን ማድረግ ትችላላችሁ። ቀጠን ሲል የምትወዱም ከሆነ ቀጠን ማድረግ ትችላላችሁ። እንደዚህም ወፈር ደግሞ መካከለኛ እንዲሆን ከፈለጋችሁ እያያችሁ ማድረግ ትችላላችሁ። በደንብ አድርጋችሁ እንደዚህ mix ካደረጋችሁት በኋላ በደንብ፣ ምክንያቱም ከስሩ ላይ እንትን የመቅረር ነገር ስላለው strawberry። ያው እንደምታዩት በጣም ያምራል። በጣም ቆንጆ ጤናማ የሆነ ነው። የታሸጉ ነገሮች ከምንጠቀም በበዓል ሰዓት እንደዚህ አይነት ነገሮች ብንጠቀም በጣም ቆንጆ ነው። ያው እንደምታዩት በጣም ያምራል። እውነት ለመናገር ሰርታችሁ ብትሞክሩት በጣም ትወዱታላችሁ ብዬ አስባለሁ። አሁን ደግሞ በበዓል የተለያየ በ holiday ጊዜ እንግዲህ ቤታችንን በፈለግነው አይነት ነገሮች ቤታችንን እናስውባለን። እኔ ደግሞ በጣም በቀላል መንገድ ቤቴን እንዴት አድርጌ የፈረንጆቹን አዲስ ዓመት ምክንያት በማድረግ decor እንዳደረግኩ ትንሽ ላሳያችሁ ላካፍላችሁ ብዬ ነው። ከጠቀማችሁ እኔ ዛሬ መጠቀም የፈለግኩት በ silver እና በ gold color ነው። በምትፈልጉት አይነት color ኦች እናንተ ማዘጋጀት ትችላላችሁ። እውነት ለመናገር እኔ የ decor profession ኤ አይደለም። ያው ግን ቤቴ ውስጥ በተለያዩ ነገሮች በዓል በሆነ ጊዜ ሁሉም ሴት የራሱ የሆነ ሙያ አለው። በተለያየ አይነት መልኩ ሁላችንም ቤታችንን እንደዚህ አድርገን እናስውባለን። እኔ ደግሞ ዛሬ በዚህ አይነት መልኩ ነው ቤቱን እያሳመርኩ ያለሁት።
ቅድም ያዘጋጀሁት በመጀመሪያ በ silver ነበር እንደምትመለከታችሁት ያዘጋጀሁት እናንተን ለማሳየት ብዬ ነው። አሁን ደግሞ ከስር gold ኡን አንጥፌ ከላይ በ silver አድርጌ በሁለቱም ቀይጬ ነው ማዘጋጀት የፈለኩት። መቼም የ decor ባለሙያዎች ይሄን ብሎ decor እንደማትሉኝ ገምታለሁ። ምክንያቱም ብዙ እናቶች ግዴታ የሁሉም ነገር ሙያ ባለቤት መሆን አለባቸው። የመሞከር ግዴታ ስላለባቸው በቤት ውስጥ ልጆቻቸውን ለማሳየት፣ ለማስደሰት፣ የእነሱን መንገድ ለመምራት ሁሉንም ነገር መሞከር የሚፈልግ አብዛኛውን እናት እንደሆነ አውቃለሁ። ስለዛ እኔ ደግሞ የትኛውንም ነገር እሞክራለሁ። ያስፈልጋል፣ ይጠቅመኛል የምላቸውን ነገሮች አቅሜ የፈቀደውን ነገር የመሞከር ፍላጎት አለኝ። ይቅርታ ርችቱ በዛበት ካሜራው ቀረጻው ላይ edit ሳደርግ ማውጣት ስላልቻልኩ ነው የተውኩት። ያው እንደምትረዱኝ አውቃለሁ። ርችቱ ያው በዓሉን ምክንያት በማድረግ እንደሆነ ቶሎ ቶሎ ነው እየሰራ ያለሁት። ሰዓቱ ሄዶብኝ ሌላ ስራ ላይ ስለነበርኩ አሁን ቶሎ ቶሎ ነው በፍጥነት እየሰራ ያለሁት። እንደ ቸኮልክ ይገባኛል። ቶሎ ቶሎ አድርጌ ለመጨረስ እንደሆነ ያስታውቅብኛል። እነዚህ የወይን ብርጭቆቹን ያደረኳቸው ከላያቸው ላይ ሻማ ለማስቀመጥ ብዬ ነው። ያው ሻምፓኝም አዘጋጅቻለሁ። ርችቶች ናቸው እነዚህ የጠረጴዛ ርችቶች። ያው እንደምትመለከቱት አሁን ጨርሻለሁ። በጣም ያምራል። ጣፋጮችንም አዘጋጅቻለሁ። እንግዲህ በዚህ መልኩ 2021ን የፈረንጆቹን በዓል በዚህ መልኩ አዘጋጅቼ ጨርሻለሁ። ትወዱታላችሁ ብዬ አስባለሁ። አሁን ደግሞ ክቧን የጠረጴዛ አዘጋጃለሁ።
ጠረጴዛ ላይ እንደዚህ አድርጌ ትንሽ የጠረጴዛ ሻማዎች ነው ያዘጋጀሁት። እንዲሁ እንደምትመለከቱት በጣም ያምራል። ያው በዚህ መልኩ የፈረንጆችን 2021 አዲስ ዓመታቸውን በዚህ መልኩ ተቀብለነዋል። እንግዲህ የሚመለከታችሁ ወይንም ይህንን በዓል እናንተም አብራችሁ የምታከብሩ በሙሉ እንኳን አደረሳችሁ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ሁኑ። ስለተመለከታችሁ አመሰግናለሁ።